የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የሀገራዊ ምክክር ኮሚሽን ኮሚሽነሮችን ሾሟል። ምክር ቤቱ በአምስት ተአቅቦ በአብላጫ ድምፅ ነው የቀረቡትን እጩ ኮሚሽነሮች መርምሮ ያጸደቀው። የምክር ቤቱን ውሎ የተከታተለው ባልደረባችን ኃይለ ኢየሱስ ስዩም እዚህ ተገኝቷል። ኃይለ ኢየሱስ እንኳን ደህና መጣ።
እንኳን ደህና ቆየኝ ተስፋዬ።
የምክር ቤቱ ውሎ ምን ይመስላል የሚለውን መረጃ ብታደርሰን።
መልካም እንግዲህ ተስፋዬ፣ አንተም እንደምታውቀው በኢትዮጵያ ያለው አሁናዊ ሁነት በርካታ አንድ የሚያደርጉንና የሚያግባቡን ነገሮች ቢኖሩም ጥቂት በሚባሉ ልዩነቶች ወይም የልዩነት ሀሳቦች በአደባባይ የተለያየ ችግሮች ሲከሰቱ እናያለን። እነዚህ አይነት ችግሮችን መፍታት የሚያስችል አንዱና ዋነኛው ደግሞ የምክክር መድረክ ማዘጋጀት ነው። ይህን ታሳቢ ያደረገ በኢትዮጵያ ደረጃ ለመጀመሪያ የሚባልለትን የምክክር ኮሚሽን አቋቁሞ ምክክር ለማድረግ እየተደረገ ያለው ጥረት ይታወቃል። ያን ተከትሎ የሕዝብ ተወካዮች ምክር ቤት ሙሉ ኃላፊነቱን ወስዶ ይሄ ተፈጻሚ እንዲሆን የተለያዩ ስራዎችን ሲሰራ ቆይቷል። በዚሁም መሰረት በመጀመሪያ ዙር የኮሚሽን አዋጅ ካጸደቀ በኋላ በዛ መሰረት የኮሚሽነሮችን እጩ ይፋ ለማድረግ የሚያስችል መረጣ ሲያካሄድ ቆይቷል። በዚሁም ለሕዝብ ይፋ ካደረገ በኋላ ህብረተሰቡ የሚፈልገውን ኮሚሽነር እንዲሆን ምርጫ ሲያካሄድ ቆይቷል። ያ ምርጫ ተከትሎ ከ632 በላይ እጩዎች ቀርበው ነበር። እነዚህ 632 እጩዎች ዝርዝር ፋይላቸው ከተለየ በኋላ ወደ መጨረሻ ዙር ወደሚባሉ አካባቢ ላይ ወደ 75 እንዲመጡ ተደርጓል። እነዚህ 75ቱን በዝርዝር የመገምገም ስራ በተከታታይ ሲከናወን ቆይቷል። 75ቱ ከመገምገምና ከመለየት ባለፈ ጠበብ ለማድረግ በጣም ውድድሩ ከፍ ያለና በርካታ አቅም ያላቸው ሰዎች ስለተሰበሰቡ ቀጥታ ወደ 11 ወደ መጨረሻው ማምጣት ስላልተቻለ ወደ 45 ዝቅ ወደ 42 ዝቅ ለማድረግ ተሞክሯል። እነዚህን 42 ወደ መጨረሻው ዙር ለማሳለፍ የሚያስችል ግምገማ ሲደረግ ቆይቷል። ይህ ከተለየ በኋላ ዳግም ለህብረተሰቡ እንደዚሁም ለሚመለከታቸው አካላት ቀርበው አስተያየትና ተጨማሪ ሀሳብ እንዲሰጥበት ሲደረግ ቆይቶ ነው እንግዲህ በዛሬው ዕለት አጠቃላይ ዝርዝር የመለየት ስራ ከተከናወነ በኋላ አብዛኞቹ እንደዚሁ መስፈርቱን ያሟላሉ ተብሎ የተለዩት 11 እጩዎች በዛሬው ዕለት ለህዝብ ተወካዮች ምክር ቤት እንዲቀርቡና እንዲጸድቁ የተደረገው። እንግዲህ እነዚህ 11 የህዝብ ተወካዮች ምክር ቤት ዛሬ ያጸደቃቸው የሀገራዊ ምክክር ኮሚሽን ኮሚሽነሮች ሰብሳቢና ምክትል ሰብሳቢም እንደዚሁ የተመረጠላቸው ናቸው። እነዚህ ኮሚሽነሮች ከበርካታ የመለየት ስራ በኋላ በልዩነት ተመርጠው የተሻሉ ወይንም ደግሞ ከታሰበው የትምህርት ደረጃቸውን፣ ብዝሃነትን፣ ሃይማኖትን፣ የጾታ ስብጥርን በርካታ መስፈርቶች አሉ። እነዚህን ሁሉ ታሳቢ አድርጎ የተሻሉ ወይም ደግሞ ይሄን ለማድረግ ያስችላሉ የተባሉት 11 ነው በዛሬው ዕለት እንግዲህ የሸሙት። አብዛኛው የህዝብ ተወካዮች ምክር ቤት አባላት ሂደቱን አድንቀዋል። የተሄደበት የደረሱበትን ደረጃ አድንቋል። የግልጸኝነትና ተቀባይነት እንዲኖረው ለማድረግ የተደረገውን ሂደት ሁሉ በጣም አድንቀዋልና ሲያመሰግኑም ነበር። ለዚህ ይህንን በማስፈጸም ላይ የተቋቋመውን ኮሚቴና የምክር ቤቱን ኃላፊዎች ማለት ነው። እና እንደዚህ አይነት ነገሮች መለመድ አለባቸው፣ ጥሩ አቅም የሚፈጥሩ ናቸው። ነገር ግን ብለው ደግሞ ቢሆን ኖሮ የተባሉ ሀሳቦችም ተነስተዋል። አንደኛው ቢሆን ኖሮ የተባለው ሀሳብ እነዚህ 11ዱ በቀጥታ እዚህ ምክር ቤት መተን እኩል ከምናያቸው በፊት የተወሰኑ ተጨምሮላቸው ወይንም እስከ 20 አካባቢ ደርሰው ቀድሞ ለኛ ቢደርሱና ከነዚህ ውስጥ እነዚህ ይሻላሉ የሚለውን ሀሳብ እኛ ፊት ለፊት መተን ብናመጣ አንዳንዱ ኢትዮጵያዊ ነው አይደለም የሚለውን እኛም ጭምር እንድንለይ ይረዳን፣ ከህግ አንጻር እንዴት ይታያል የሚለውን ሀሳብ ጨምረን እንሰጥበታለን የሚል ሀሳብ ተነስቶ ነበር። ነገር ግን የህዝብ ተወካዮች ምክር ቤትም ሆነ ይህንን በማስፈጸም የተቋቋመው ኮሚቴ ለየት ያለና ጠንከር ያለ የክትትል ስራ የሰራበት እንደሆነ የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ማብራሪያ ሰጥተዋል። እሱን እንከታተል።
በተቻለ መጠን በተለይ አዋጁ ላይ ለምሳሌ አንደኛ ተራ ቁጥር ላይ የተቀመጠው ዜግነቱ ኢትዮጵያ የሆነ ይላል። ስለዚህ ዜግነቱ ኢትዮጵያ የሆነ የሚለውን በደንብ በጥንቃቄ ፈትሸናል ማለት ነው። በጥንቃቄ ፈትሸናል። ምክንያቱም እንዳነሳው 42 እጩም እኮ ዝርዝር በሚቀርብበት ጊዜ፣ ለህዝብ በሚቀርብበት ጊዜ እንደዚህ አይነት አስተያየቶች እንዲሰጡ ነው። መድረኮች ሲፈጠሩም እንደዚህ አይነት አስተያየቶች እንዲሰጡ ነው። ስለዚህ ከዛ በመነሳት በደንብ አጥርተናል ለማለት ነው። ለይተናል፣ አጥርተናል። ሁለተኛ በህግስ የሚጠየቅ ሰው አለ ወይ፣ ራሱ የተጠየቀ ሰው በወንጀል የተጠየቀ ሰው አለ ወይ የሚለውንም ከፍትህ ሚኒስትር ጋር በመሆን ዝርዝር መረጃዎችን ከጠቅላይ ፍርድ ቤት ጋር በመሆን ዝርዝር መረጃዎችን ለማየት ሞክረናል ማለት ነው። ያው ስራው በዚህ ደረጃ በጥንቃቄ መመራት ያለበትን እና የህዝብንም አመኔታ እና ታማኒነት መፍጠር ስለሚያስፈልግ በዛ ደረጃ ጥንቃቄ ተደርጓል። ለይተን ለመያዝ ጥረት አድርገናል ለማለት ነው።
እንግዲህ ተስፋዬ፣ እነዚህ 11ዱ እጩዎች በቀረቡ ጊዜ ሁሉም ፋይላቸው በዚህ በሰነድ ተሰንዶ እንዳለ ለምክር ቤት አባላትም ለሚዲያውም ቀርቧል። አብዛኞቹ እንደዚህ ፋይላቸውን በምታይ ጊዜ የትምህርት ደረጃቸው በጣም ከፍተኛ የሚባል፣ በሀገር ውስጥም በውጭ በርካታ የስራ ልምድ ያላቸው፣ እንደ ሀገርም በተለያየ ኃላፊነት ላይ ሲሰሩ የቆዩ፣ ገለልተኛ መሆናቸውን በተለያየ መንገድ ልታረጋግጣቸው የምችል መሆኑ እንደዚሁ በዝርዝር ቀርቧል። እንግዲህ እነዚህ እጩ ኮሚቴዎች ከመጽደቃቸው በፊት ግን አንድ ማስጠንቀቂያ የሚመስል ነገር መቀመጥ አለበት የሚል ሀሳብ ተሰጥቶ ነበር። ይህ ሀሳብ ምንድን ነው? የኮሚቴው አሁን ኃላፊነት ተሰጥቶት ይህን ኃላፊነት ሰጥተነዋል፣ በኃላፊነት ይሰራል ብለን እናምናለን። ነገር ግን ነገ ኃላፊነቱን በአግባቡ በማይወጣበት ሰዓት ሊነሳ የሚችልበት እድል እንዳለ አብሮ ሊቀመጥና አቅጣጫ ሊቀመጥለት ይገባል የሚል እንደ ጥያቄ የሚመስል አስተያየት ተሰጥቶ ነበር። እዚህም ላይ አፈጉባኤው የተወሰነ ሀሳብ አንስተውበታል።
ኃላፊነታቸውን በአግባቡ ባይወጡ እኛ እንጠይቃለን ማለት ነው። አስፈላጊው ማስተካከያ ለማድረግ ደግሞ የእኛ ኃላፊነት ስለሆነ ማለት ይሄ ሁሉ እድል ስላለ በዚህ መልኩ ቢረዱ ለማለት ነው። ስለዚህ የቀረቡ እጩ ኮሚሽነሮችን ወደ ማጽደቁ ብንሄድ የተሻለ ይሆናል።
መሰረት ነው እንግዲህ ድምፅ አሰጣጥ ተደርጎ ነበር። በድምፅ አሰጣቱ በዛሬው ምክር ቤት ሁሉ ምንም አይነት ተቃውሞ አላየንም። ነገር ግን አምስት አቅቦ ነበረ። በአብላጫ ድምፅ እነዚህን እጩ ኮሚሽነሮች ኮሚሽነር ሆነው እንዲሾሙ አድርገዋል። ሁሉም ቀርበው፣ አብዛኞቹ ቀርበው ቃለ መሃላ ፈጽመዋል።
ኃይለ ኢየሱስ፣ ላደረስከን መረጃ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።